አመሰግናለሁ። ስሜ ሀብታሙ ደረጀ ይባላል። የጉለሌ ክፍለ ከተማ ሰላምና ጸጥታ ጽሕፈት ቤት ኃላፊ ነኝ። እንደሚታወቀው ቅድሚያ እንኳን ለ13ኛ ወር ጳጉሜ 1 አደረሳችሁ ማለት ፈልጋለሁ። እንደሚታወቀው ጳጉሜ 1 የጽናት ቀን በሚል አምስቱ ጳጉሜዎች ያው ከለውጡ በኋላ እያንዳንዷ ቀን የራሷ ስያሜና ተግባር የተሰጠበት ሂደት ነው ያለ። ከዚህም ጋር በተያያዘ እንደኛም የጳጉሜ 1 የጽናት ቀን በሚል ቀን እንትን ብሎ ወርዶልናል። በዛ መሰረት በከተማ አስተዳደር ጀምሮ እስከ ታች እስከ ወረዳ ድረስ ይህንን አቅም እየሰራን ያለንበት ሂደት ነው ያለ። ለዚህ ሁሉም አመራር የራሱን የሆነ ተልዕኮ ወስዶ እየሰራ ያለበት ሂደት ነው ያለ። በዋናነት ከጽናት ቀን ሲከበር ጽኑ መሰረት ብርቱ ሀገር በሚል መሪ ቃል የሚዘጋጅ የፓናል ውይይት አለ። ይሄ የፓናል ውይይት የሚመለከታቸውን ባለድርሻ አካላት ያካተተ፣ በተለይ የጸጥታ አካሉ የመከላከያ፣ ፌዴራል ፖሊስ፣ የአዲስ አበባ ፖሊስ፣ የደንብ ማስከበር፣ የሰላም ሰራዊት፣ የሃይማኖት አባቶች፣ ታዋቂ ሰዎች፣ ከሴቶች፣ ከወጣቶች ሁሉም የተሳተፈበት የህብረተሰብ ክፍል በፓናል ውይይቱ ላይ የሚሳተፍ ይሆናል ማለት ነው። ሌላው የደም ልገሳ ነው። የደም ልገሳም በየወረዳው ለዚህ ፍላጎት ያላቸው በተለይ ደም በመለገስ የሰውን ህይወት ማዳን ያለባቸው የህብረተሰብ ክፍሎችም ለይተን ተገቢውን መተማመን ፈጥረን በዛ ልክ የደም ልገሳ ስራ የሚሰራበትን ሂደት እየተከወነ። ሌላው የባንዲራ መስቀል ነው። የባንዲራ መስቀል በሀገር አቀፍ ደረጃ የሚከበር ሁሉም ዜጋ በየተቋማቱ እንዲያከብር በ5 ሰዓት ተኩል በሚል የጋራ መግባባት ተፈጥሮ በዛ መሰረት የባንዲራ መስቀል እና የኢትዮጵያን የህዝብ መዝሙር የሚዘመርበት አግባብ እንዳለ። እንግዲህ አምስቱም ቀናቶች የየራሳቸው ስያሜ ተሰጥቷቸው እየተሰራ ነው ያለ። ከዚህም ጋር በተያያዘ እንደ ሰላምና ጸጥታ ጽሕፈት ቤት በጸጥታ ኃይሉ ጋር በጋራ ተቀናጅተን የምንሰራው ስራ ይኖራል ማለት ነው። በተለይ የሰላም ደህንነቱን ከማስጠበቅ ጋር በተያያዘ በጋራ እየሰራን ያለን፣ አሁንም ይሄ በዓል ሰላማዊ ሆኖ እንዲያልፍ እና መጪው የዘመን መለወጫም የመስቀል የእሬቻም በዓላቶች ሃይማኖታዊና ባህላዊ ትውፊታቸውን በጠበቁ መልኩ እንዲከወኑ በጋራ ከሚመለከታቸው ከጥምር ኃይሉ ጋር እየሰራን ያለ ነው። ለዚህም ደግሞ በቂ ቅድመ ዝግጅት አድርገናል። በዋናነት ህዝቡን የሰላም ባለቤት ማድረግ ነው ማለት ነው። ህዝቡን የሰላም ባለቤት ስንል በዋናነት በፖሊስ፣ በመከላከያና በፌዴራልና በአዲስ አበባ ፖሊስ አይደለም አካባቢ ተጠብቆ ከወንጀል ወይም ከጥፋት ነፃ የሚደረገው። አካባቢን እንደ አካባቢ መጠበቅ የሚቻለው እያንዳንዱ ማህበረሰብ ለሰላሙ ለጸጥታው ኃላፊነት ተሰምቶት እኩል መስራት ከቻለ አካባቢም ሀገርም ሰላም እንደምትሆን ታሳቢ አድርጎ ሁሉም ማህበረሰብ የሰላም ባለቤትነቱን ማረጋገጥ እንዳለበት፣ በጥቅሉ አመት በዓሉ የሰላም፣ የደስታ፣ የብልጽግና እንዲሆንልን ከልብ እመኛለሁ። አመሰግናለሁ።